ታውቃላችሁ። አንደኛ ወደ ስራ እንኳን ሲመለስ አይታችሁት ከሆነ ለራሱ ምንም አይነት ጥንቃቄ አያደርግም። አሁንም መልሶ ከወጣበት ችግር እንዳይገባ ነው የምፈራው። ባለፈው እንግዲህ በገዛ ጓደኞቹ እንደዚህ ስራ ስራ ብለው በመጡ ሰዎች ምን ያክል እየተሰቃየ እንደነበረ እንግዲህ ብዙዎቻችሁ የራሱን ከራሱ አንደበት ሰምታችኋል። አሁንም ድጋሚ መልሶ እዛው እንዳይገባ እያልኩኝ አሁንም እንደዛው ተፈጠረ ማለት ነው። አሁን ደግሞ የአሁኑ ደግሞ እንግዲህ በእንጀራ ልጆቿ የመጡ እንግዲህ ይችን ሴትዮ ምንም ነገር ሳታደርጋቸው እንግዲህ አሳድጋ አስተምራ እንትን ባለቻቸው በዛ ሰዓት እንግዲህ አባታቸው በድንገት ሲሞት እንግዲህ እነዚህ ሰዎች እንግዲህ ለንብረት ብለው ይችን እናታቸውን ባትወልዳቸውም እናታቸውን ሲያሰቃዩት አብዛኞቻችሁ አይታችኋል። አሁንም ድጋሚ ልጁ እንዴት እንደዚህ አይነት ነገር ይፈጠራል በሚለው እንግዲህ በማያውቀው ችግር ውስጥ ገብቶ ነበር። አይታችኋል። እስከ መደባደብ ድረስ ደርሰው ነበረ። አንደኛ ነገር ይሄ ልጅ ብቻውን ነው የሚንቀሳቀሰው። ካሜራማኑ ብቻ ነው ይዞ የሚሄደው። ከጀርባ ሰው ያስፈልጋል ሁልጊዜ። ግን አንዳንዴ ዝም ብላችሁ ስታዩ ሰው ያስፈልጋል አይደል? ግን እዚህ ጋር የዚህ ሰዎች ደግሞ እኔ እግዚአብሔርን ነው የምላችሁ፣ ሰው ለምንድን ነው በቃ አብሮት እየበላ አብሮት እንትን እያለ የሚከደው ሰው ነው የሚመጣው። ለምን እንደሆነም ባላቅም ማለት ነው። አብዛኛውም በዚህ እንትን የሚመጡ ሰዎች ስራ ይሰራሉ፣ ይለወጣሉ። ከዛ በኋላ የራሳቸውን ከተመቻቸላቸው በኋላ እሱን ለመጉዳት በብርም ይሁን በምንም ብቻ አላቅም ብዙ ብዙ ነገር እያደረሱበት ነው። እና ለማን እንደምትናገሩ እንዴት አይነት ከማን ጋር እንደምትውሉ ግራ ነው የሚያጋባችሁ። ታማኝ ሰው እስካሁን ድረስ አላገኘም ልጁ። በአጠቃላይ ስነግራችሁ ምንም በቃ ለየኔ ብሎ ታማኝ የሚሆን ሰው አብሮት የሚሰራ ሰው አላገኘም። ሁሉም ይጠቀምበትና ከዛ በኋላ እሱን ጎድቶት የሚሄድ ሰው ነው ያለው በብዛት ማለት ነው። ያው እንግዲህ አንዳንድ ጊዜ ጓደኛ ከፈጣሪ ነው ከእግዚአብሔር ነው አይደል የሚሰጥሽ። ጥሩ ጓደኛሽን የዋለሽበትን ትመስያለሽ የሚባል አባባል አለ እና መልካም ጓደኛም አለ፣ አንዳንዱም ደግሞ ይዞሽ የሚጠፋ አለ። ከባድ ነው ብቻ። አሁን አዲስ አራዳ እኔ ብዙ ጊዜ የምነግራችሁን ነገር አይታችሁት ከሆነ ብዙዎቻችሁ እያያችሁት ነው። እንግዲህ እኔም ባልላችሁም እናንተም እያያችሁ ስለሆነ ብቻውን ነው ለምንም ነገር እንትን ለራሱ ግን ለሰው እንደሚጠነቀቅ ያክል ለራሱ በፍጹም አይጠነቀቅም። ምንም ነገር አይመስለውም። በቃ ብቻ ለሰዎች መፍትሄ ማስገኘት ብቻ ነው የሚፈልገው እንጂ ከኋላ እኔን ምን ይዞብኝ ይመጣል ችግር ውስጥ እገባለሁ ምናምን ብሎ አያስብም። ከፊት ለፊት ያሉትን ሰዎች ለማዳን ብቻ ነው የሚሯሯጠው። ከዛ በኋላ የራሱ ችግር ደግሞ እንግዲህ እንደምታዩት እኔ ያሳዝኑኛል እንደዚህ አይነት ሰዎች በአጠቃላይ በሰው እንትን ገብተው እነሱ የሚሰቃዩ ወንድሞች የእውነት ያሳዝኑኛል በጣም ከምላችሁ በላይ ማለት ነው። በተለይ ለሰው ብላችሁ ደግሞ ራሳችሁን አሳልፋችሁ የምትሰጡት ሰው ሲከዳችሁ፣ ከአብራችሁ እየበላ አብራችሁ እንደዚህ ሁሉ ነገር እየተጋራ ጠላት ሲሆንባችሁ ደግሞ በጣም ከባድ ነው። የሩቅ ጠላትስ እንደምንም ትከላከይዋለሽ፣ ትጠነቀቂያለሽ። አጠገብሽ ያለውን ጠላት ደግሞ በምንም ልትከላከዩ አትችይም። እና ልጁ ባለፈውም በአጠገቡ ያሉ ሰዎች ነበሩ ሊገሉት፣ ያ ሁሉ ዛቻ ያ ሁሉ ሲደበድቡት ያያችሁት ማለት ነው። አሁንም ድጋሚ መልሶ እዛው ችግር ውስጥ ነው የገባ። አሁን ደግሞ በዚህ ልጅ ጉዳይ አሁን ባለፈው አይታችኋል፣ ሲፎክርበት ነበረ። አሳይሃለሁ ከማን ጋር እንደተጣላህ አላወክም ነበረ ምናምን እያለ በጣም እንትን ዛቻ እንትን እያለበት ነበር። እሱ ግን ምንም ነገር ሳይመስለው ልጁን እንግዲህ እንዳያችሁት በቪዲዮ ላይ ሲደባደቡ አይታችኋል። እንግዲህ more ደግሞ እኔ አሁን ብቻውን ስለሚሄድ በጣም እፈራለታለሁ። ለሱ ልጅ ጥንቃቄ ማድረግ አለበት። እንደዚህ በጣም ወጣ ወጣ ስትይ ሰው የሆነ ነገር ካሰበ አንድ ሰው አንድ ነገር ካሰበ እንቅልፍ አይተኛም። ሁልጊዜ ችግር፣ ሁልጊዜ የሰውን መከራ ነው የሚያበዛ እና ከዚህ ሁሉ ደግሞ ራሱ መጠንቀቅ አለበት። ማለት ሰው በችግሩ አትድረሱ አይደለም፣ የሰው ችግር እንደምትደርሱ ለራሳችሁም ጥንቃቄ ብታደርጉ እየተሻለ ነው ብዬ ነው የማስበው። ምክንያቱም ከጀርባ ደግሞ እናንተም ስለምትጎዱ ለሰው ፍትህ እያስገኛችሁ ለእናንተስ ማነው ፍትህ የሚያስገኝላችሁ? ለራሳችሁ ጥንቃቄ አድርጉ።
ማንም ሰው በእናንተ ዋስትና አይወስድም። በኋላ ችግር ውስጥ ስትገቡ ማንም እንትን ሊላችሁ አይችልም እና ከባድ ነው። ብቻ እኔ ምን ብዬ እንደምነግራችሁ አላቅም። በዚህ ስራ የሚሰሩ ሰዎች በአጠቃላይ እኔ በጣም ነው የሚያሳዝኑኝ የእውነት ከምላችሁ በላይ። ሁልጊዜ ለሰው ነው የሚሯሯጡት። ይሄ በተለይ አዲስ አራዳ ሚኪ ጎጆ ታውቁታላችሁ። እሱ ልጅም እንደዚያው ሚኪ ጎጆም ስታዩት ለምንም ነገር አይበገርም። ምንም ከአጠገቡ የሆነ ምንም በቃ ከሰውነት ተራ ወጥቷል። ሲጀመር እሱ ልጅ አይታችሁታል እንግዲህ እረፍት አያደርግም። ታገተ፣ መድኃኒት ተሰጠው፣ ተደበደበ፣ ብዙ ስቃይ ያየው ልጅ ነው። ልክ አዲስ አራዳም ሚኪም ጎጆ ማለት ነው። ሚኪም እንደምታዩት ነው። ምንም ነገር የሚበግረው ነገር የለም። ጠዋት ከማታ እንግዲህ ለሰዎች ፍትህ ለማስገኘት እየደከሙ ነው። ብዙዎች አሉ ከነ ልዑል ዘላለም በጣም ብዙ ብዙ ሰዎች አሉ። እንደዚህ ሚዲያ ላይ ያው እኛ ተለተሎ የምንከታተላቸው ሰዎች እነሱ ስለሆኑ ካፋችን ላይ የሚመጡ እነ ልዑል ዘላለም ስለምንል ነው እንጂ ከዚህ በኋላ ልክ እንደነሱ አይነት ስራ የሚሰሩ ፍትህ የሚያስገኙ በጣም ብዙ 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 ተነግሮ የማያልቅላቸው ታሪካቸው በጣም ብዙ ሰዎች አሉና ብቻ እኔ ምን ብዬ እንደምናገር አላውቅም። ባላችሁበት ሰላማችሁ ይብዛ ነው የምንለው። ክፉን ነገር ያርቅላችሁ። ለሰው እንደምትጨነቁ ለእናንተም የሚጨነቅ ይስጣችሁ። ለራሳችሁ ጥንቃቄ አድርጉ ነው የምላችሁ። እኔ ሌላ ምንም አልላችሁም። አንዳንድ ጊዜ ሳታስቡት የገባችሁበት እንትን ልትወጡበት የማትችሉት ጣጣ ውስጥ ነው የምትገቡት እና ሳይሆን መጠንቀቅ የተሻለ ይመስለኛል። ከሆነ በኋላ ወይኔ ወይ እንትን ከማለት ሳይሆንባችሁ ጥንቃቄ ማድረግ አለባችሁ። ብቻ እግዚአብሔር ይጠብቃችሁ ወንድሞቼ፣ ክፉን ነገር ያርቅላችሁ ነው የምላችሁ። እንደናንተ አይነት ጀግና ደግሞ ኢትዮጵያ ውስጥ እንግዲህ በአሁኑ ሰዓት ሰው በሚያስፈልጋቸው ሰዓት ፍትህ እያስገኛችሁ ያላችሁ ምርጥ ምርጥ እንቁ የሆናችሁ ወንድሞቼ በጣም ብዙዎቻችሁ ሰው ያላወቃችሁ ውስጥ ለውስጥ የምትሰሩ ሰዎች በጣም ብዙ አላችሁ እና እናንተ ከእግዚአብሔር ታገኙታላችሁ። ሰው ልጅ ውለታው ከሰው ሳይሆን ከፈጣሪ ታገኙታላችሁ። መልካም የምትሰሩ ሰዎች ማለት ነው። ብቻ ስለ ሁሉም ነገር እግዚአብሔር ይስጣችሁ ነው የምላችሁ። ሁልጊዜም እንደዚህ አይነት ስራ የምትሰሩ ሰዎች ለራሳችሁ ምንም ሳያሳስባችሁ ቤተሰባችሁ ምን ሳትሉ ለሰው ፍትህ እያስገኛችሁ ያላችሁ የእውነት እኔ ቃል የለኝም ለእናንተ። እግዚአብሔር ይጠብቃችሁ ከክፉ ነገር ሁሉ ነው የምለው። መልካም የምትሰሩ ሰዎች በሙሉ ሌላ ምንም ነገር አልላችሁም። እንግዲህ በአንድ ነገር የምነግራችሁ ነገር ቢኖር ግን please please ማነው አዲስ አራዳን ቪዲዮ አይለቅም የት አለ መቼ መጣ ምናምን እያላችሁ ነበር። ግን profile ኡ ስለቀየረው ማንም ሰው እያየለት አይደለም። እኔ የምላችሁን ከሰማችሁ search አድርጋችሁ አዲስ አራዳ ብላችሁ ግን አዲስ አራዳ ብላችሁ እንትን ብትሉ የስም ሞክሼ ብዙ ሊኖር ይችላል። እኔ እንዴት ብዬ እንደምነግራችሁ ባላቅም ሞክሩና እየገባችሁ ወንድማችንን አበረታቱት። ቀዝቅዞበታል። ያ ሁሉ የሚታይለት ልጅ አሁን ላይ ምንም እይታ የለውም። እውነት በፊት እኮ በጣም ነበር ብዙ ሰው የሚያይለት። በራሱ እንትን ሲጠፋ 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 እይታው እንትን አለ ማለት ነው። ያው እዚህ ጋር ደግሞ ስትመጡ ደግሞ ተለተሉ ተለተሉ እንትን ካላላችሁ ከቀዘቀዘ ትንሽ ከባድ ነው እስከሚመለስ ድረስ። ለዛ ደግሞ እኛ ደግሞ አሁን እያንዳንዳችሁ share እያደረግንን ስንገባ subscribe እያደረግንን like እያደረግን ብዙ ተደራሽ እናደርስለታለን ማለት ነው። እና አበረታተው ወደ ቀድሞ ስራ ሙሉ በሙሉ እስከሚመለስ ድረስ። እኔ አሁን ካሁን በኋላ በየቀኑ በየቀኑ ይመጣል ብዬ ነበር የምጠብቀው፣ ግን ይሄ ሁሉ ቀን የለም ጠፋ። ምን እንደሆነ አላውቅም። ከባድ ነው፣ በጣም ከባድ ነው፣ ከባድ ነው ጎበዝ። እንዴት እንዴት ብለን እንደምናወራው አላውቅም። ለማንኛውም ሰላማችሁ ብዙ ትርፍ ትርፍ ይበልልኝ።
ይሄ ልንገራችሁ ብዬ ነው። ስትገቡ ሁላችሁም like ያደረጋችሁ ጀምሮ፣ አዲስ ከሆናችሁ ደግሞ subscribe አድርጉ። በቅርብ ቀን እስኪ እኔንም subscribe subscribe እያደረጋችሁ ስትገቡ ብዙ ሰዎች እየገባችሁ ታያላችሁ። Like ያደረጋችሁ ያበረታታችሁኝ ከልብ ከልብ ነው የማመሰግነው። በጣም ነው የምወዳችሁ። ክበሩልኝ። ሰላማችሁ ባላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ። Bye bye።